ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? እንግዲህ ሳምንት በሰጠናችሁ ቀጠሮ መሰረት ኒቆዲሞስ አምዳችንን ይዘን ተገናኝተናል። እንግዲህ ለዛሬ የደረሰንን ጥያቄ ደግሞ ምላሽ ሊሰጡን እንግዳችንን እዚህ ስቱዲዮ ጋብዘናቸዋል። እንግዳችን ቀሲስ ቴዎድሮስ ናቸው። እንግዲህ ለዛሬ የደረሰንን ጥያቄ እሳቸው ምላሽና ማብራሪያ ሊሰጡ አብረውን ቆይታ ያደርጋሉ። እናንተ ደግሞ በመስማትና በማድመጥ አብራችሁ እንድትቆዩ መንፈሳዊ ግብዣችን ነው። መልካም ቆይታ። እንኳን ደህና መጡ ቀሲስ።
እንኳን ደህና ቆየሽ።
መልካም፣ እንግዲህ ኒቆዲሞስ አምዳችን ብዙዎቹ እንደሚያውቁት የኢአማንያን ጥያቄዎች ምላሽ የሚያገኙበት አምዳችን ነው። ለዛሬ የደረሰንን ጥያቄ ላንብብሎትና ምላሽና ማብራሪያ እየሰጡ የተወሰኑ ደቂቃዎችን አብረውን ቆይታ ያደርጋሉ። ሐዋርያት ዓለምን ዞሮ አስተማሩ ሲባል ሁሌም ይደንቀኛል። ሐዋርያት በተነሱበት ዘመን ከኢየሩሳሌም፣ ከታላቋ ሮምና ከጥቂት ሀገራት በስተቀር ዓለም ራሷ በስፋት አትታወቅም ነበር። ይህ ብቻ አይደለም፣ እነርሱ ያረፉበት ዘመንን ስንመለከትም የእስያና የአፍሪካ ሀገራት በደንብ አይታወቁም ነበረ። ታዲያ እንዴት ነው ዓለምን ዞሮ አስተማሩ ማለት የሚቻለው የሚል ጥያቄ ነው የደረሰን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
እግዚአብሔር አምላካችን ለዚች ዕለት ለዚች ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። እንግዲህ የተነሳው ጥያቄ ዓለምን ዞረው ሐዋርያት አስተምረዋል ሲባል ይደንቀኛልና ዓለም በዛን ጊዜ በጣም ትንሽ ነበረችና እንዴት ነው ይሄ ነገር የሚል
አሁን ላይ ካለው ጋር አነጻጽሮት ነው ጥያቄ የተፈጠረው።
እንግዲህ በእኛ ጭንቅላት ውስጥ ስለ ዓለም የሚኖረው ግንዛቤ መጥበብና መስፋት ጋር የተያያዘ ጥያቄ ነው እንጂ አዲስ ሰማይ አዲስ ምድር የለም። በዛን ጊዜ የነበረ ነውና ትእዛዙ መጀመሪያ ራሱ ባለቤቱ አምላካችን ኢየሱስ ክርስቶስ እንደሰጣቸው እናነባለን። ከዚያም በፊት ደግሞ በትንቢትም ቢሆን ዓለምን ዞረው እንዲያስተምሩ ትእዛዝ ተሰጥቷል። ለምሳሌ በመዝሙረ ዳዊት መዝሙር 18 በቅንፍ 19 ቁጥር 4 አካባቢ ስናነብ የሐዋርያት በዓል ሲከበር የሚሰበክ ምስባክ አለ። ያ ምስባክ ምንድን ነው የሚለው? ቃላቸው እስከ ምድር ዳርቻ ድረስ ተሰማ የሚል የመጽሐፍ ቅዱስ ክፍል ተቀምጧል፣ በብሉይ ኪዳን ማለት ነው። ከዛ ወደ አዲስ ኪዳን ሲመጣ ጌታችን በመዋዕለ ሥጋዌም ሳለ ከተነሳም በኋላ የሰጣቸው ትእዛዝ ምንድን ነው? ወደ ዓለም ሂዱ፣ ወደ ዓለም ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ የሚል ነው። ለዚህ ማስረጃ የሚሆነን ጥቅስ የማርቆስ ወንጌል ምዕራፍ 16 ቁጥር 15 ነው። በዚህ ላይ ቃል ላይ ደቀ መዛሙርቱ ወደ ዓለም እንዲሄዱ ወንጌልን ለፍጥረት ሁሉ እንዲሰብኩ ነው የታዘዘው። እንደዚህ አይነት ጥቅሶች ብዙ ናቸው ያሉት። በተጨማሪ እንዲሆነን ግን ማስረጃ እንዲሆነን ለምሳሌ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 እና 20ንም ማንሳት እንችላለን። ይሄ ኃይለ ቃል በተለይ ዛሬ ድረስ የቤተ ክርስቲያን ተልእኮዋ ሆኖ አንግባው የምትንቀሳቀሰው የመጽሐፍ ቅዱስ ቃል ነው። ሁሩ ወመሃሩ የሚለው ማለት ነው። ሂዱ፣ አጥምቁ፣ አስተምሩ፣ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ካለ በኋላ እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላል። እንግዲህ ይሄ ቃል ሐዋርያት በተለይ ጸጋ መንፈስ ቅዱስ ከተቀበሉ በኋላ በየቋንቋው ለዓለም ወንጌልን እንዲያደርሱ ለፍጥረት ወንጌልን እንዲሰብኩ የተሰጠ አደራ ነው። እንግዲህ የቤተክርስቲያን ተልእኳ ምንድን ነው ካልን ያላመንን ማመን ማሳመን ነው። ያመንን ማጽናት ነው። የጸናውን ደግሞ መጠበቅ ነው። ይሄ እስከ ዓለም ፍጻሜ የሚኖር ተልእኳ ነው። ስለዚህ ወደ ዓለም ሂዱ ለፍጥረትም ሁሉ ወንጌል ስበኩ የሚለው ቃልና እነሆ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ የሚለው ቃል አብሮ ተያይዞ የሚጓዝ ቃል ነው። ምክንያቱም ሐዋርያት እስከ ዓለም ፍጻሜ በስጋ የሚኖሩ አይደሉም። ነገር ግን ቅብብሎሹ ስላለ ይሄ ሐዋርያዊ ቅብብሎሽ ብለን የምንጠራው አለ። ሐዋርያት ለሐዋርያውያን አበው፣ ሐዋርያውያን አበው ለሊቃውንቱ፣ ሊቃውንቱ ለካህናቱ እያስተላለፉት እዚህኛ ደረጃ ድረስ የደረሰ አገልግሎት አለ። እንትኑ ሳይበጠስ ማለት ነው፣ ሂደቱ ሳይበጠስ እዚህ የደረሰ። ስለዚህ ለፍጥረት ወንጌልን ለዓለም ሁሉ ስበኩ የሚለው ቃል የዛን ዘመን ብቻ የሚያሳይ ቃል አይደለም። ከነሱም በኋላ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ባለው ቃል መሰረት ከስር ሁሉ እየተተኩ ለዓለም ሁሉ ወንጌል እንዲደርስ ዛሬ መጽሐፉ እንደሚናገረው በአራቱ ማዕዘን ወንጌል ይሰበካል አይደል? አሁን የማቴዎስ ወንጌል ምዕራፍ 24ን ስናነብ እስከ ዓለም ፍጻሜ ድረስ በአራቱም አቅጣጫ ወንጌል ይሰበካል። ሌላው ቀርቶ የነዚያ የነ ማርያምን ተፍረት ታሪክ እንኳን በአራቱም አቅጣጫ ለዓለም ሁሉ እንዲደርስ ተብሎ ተጽፏል። ስለዚህ ይህ አገልግሎት ለዓለም ፍጥረት ወንጌል እንዲሰበክ የሚያዘው ትእዛዝ ራሱ ባለቤቱ አዞት እስከ ዓለም ፍጻሜ የሚሰበክ ነው። ያ ማለት በዛን ዘመንም ዓለም ነበር፣ በሐዋርያት ዘመን አንደኛ ብዙ ሀገራት ስያሜዎቻቸው ተቀይረዋል።
በሐዋርያት ዘመን የነበሩ ማለት ነው።
አዎ፣ ዛሬ እንኳን የምናውቃቸው በዛን ዘመን የነበሩ አሉ። ግን ደግሞ ስም አጠራራቸው ሁሉ ጠፍቶ በሌላ ስም ደግሞ ተተክተው የምናገኛቸው አሉ። እነዚህ ከወረራ ጋር፣ ከጦርነት ጋር፣ ከተለያዩ ነገሮች ጋር ተያይዘው የሚመጡ የተቀየሩ ስሞች ናቸው እንጂ ዛሬ አዲስ ዓለም የለም።
ግን ቀሲስ አሁን ለምሳሌ የጥንቱን የሀገራት ስያሜ ብናይ እንደው ለምሳሌ እንኳን መጥቀስ ብንችል በዛ ዘመን ላይ ታላላቅ ስም የነበራቸው እነ ቁስጥንጥንያ፣ እነ አንጾኪያ፣ እነ ቤዛንታይን ማንሳት ብንችል በእነኛ ሁሉስ ራሱ ደቂቀ ሐዋርያት ሳይሆኑ ሐዋርያት ራሳቸው ዞሮ አስተምረዋል ማለት ይቻላል።
ትክክል። ሐዋርያት ያልደረሱበት አገር የለም። ዞረው አስተምረዋል። አሁን ምንድን ነው የነበረው ነገር? በዛን ዘመን እንዳሁኑ ለየጓዳውም ለየጎድጓዳውም ስም አልነበር። ለምሳሌ የኢትዮጵያ ግዛት ከዚህ እስከ ሜዲተራኒያን ድረስ የሚደርስበት ጊዜ እንደነበረ የቤተክርስቲያን ታሪክን ስናነብ እናገኛለን። የሌሎቹም ቀደምት ስልጣን የነበራቸውም አገራት እንዲሁ አይነት ሰፊ ግዛት ነበር የሚያካልሉት። ያ ነው ነገሮችን በጣም ትንሽ የሚያስመስለው። የነበሩት ሀያላን ሀገራት በዛ ወቅት በጣም ጥቂቶች ናቸው። ስለዚህ ውስጥ ያለው ሰው ስም ባይኖረውም አጠቃላይ ሆኖ ይጠራ እንደነበር ነው የምናየው። እና የስሞቹ መብዛት አይደለም፣ እነዛን አገራት የማካለሉ ነገር ነው ወንጌልን ለዓለም ለፍጥረት ሁሉ ስበኩ የሚለውን ትእዛዝ የአድሬስ የሚያደርገው ወይም ደግሞ የሚያመለክተው እሱ ነው። ስሞቹ በጣም አነስተኛ ሊሆኑ ይችላሉ፣ እንደተነሳው ይታወቃሉ አይደል? መጽሐፍ ቅዱስ ላይ ያሉ ሀገራት እነሱ እና አሁን ቁስጥንጥንያ፣ ቤዛንታይን፣ ኢየሩሳሌም፣ ሮም፣ እነዚህ በተለይ መንበሩ ራሱ እኮ አራት ነው የነበረው። የኢየሩሳሌም መንበር አለ፣ የሮም መንበር አለ፣ የኤፌሶን መንበር አለ፣ የቁስጥንጥንያ መንበር አለ። አራት እንኳን መሆኑ ሰፊ ግዛት ሆኖ ነገር ግን ለአራት ብቻ የተከፈለ ነው። ዛሬ እኛ ሀገር እንኳን ብቻ ስንት መንበር እንዳለ እናውቃለን። ስለዚህ በዓለም ላይ ደግሞ ዛሬ ከስማቸው፣ ከቋንቋቸው፣ ከታሪካቸው፣ ከአኗኗራቸው ደግሞ የተነሱ የተለያዩ ሀገራት አሉ። ግን ዛሬም ድረስ ወንጌል ለፍጥረት እየተሰበከ ነው፣ ለዓለም እየተሰበከ ነው። ዛሬም ያላመነ አለ። ዛሬም ወደ በረቱ መምጣት ያለበት ትውልድ አለ። ስለዚህ ያ አስቀድሞ የተነገረው ጌታችን በነበረበት ዘመን የተነገረው ቃል ራሱ ባለቤቱ ለሐዋርያቱ የሰጠው ትእዛዝ ዛሬም በእኛ ዘመን እየሰራ እንደሆነ እናያለንና ሰፋ አድርገው እንዲያዩት ነው የምንፈልገው ሀሳቡን ማለት ነው። አሁን ለዓለም ሁሉ ስበኩ ወይ ደግሞ ሐዋርያት ዞረው አስተምረዋል ሲባል የእውነትም ደግሞ ዞረው አስተምረዋል። በእነሱ
ለምሳሌ የተጠቀሳለ አሁን በመጽሐፍ ቅዱስ ብንሄድ ብዙዎች እንደ ምሳሌ ሊያነሱት የሚችለው ምናልባት ሐዋርያው ቅዱስ ቶማስ ከሀገረ ስብከቱ ከህንድ ሲመለስ የምትለዋን ነው በብዛት የሚጠቀሙት ብዙ ሰዎች። እና እንደው ለሌሎች ሐዋርያት እንደዚህ ተጠቀሰ ሀገር ተሰጥቷቸዋል ወይ አለ ወይ? ይሄ በመጽሐፍ ቅዱስ ውስጥ እንደ ማስረጃ መቅረብ የሚችል
በመጽሐፍ ቅዱስ የምናገኘው የነ ቅዱስ ጴጥሮስ ለምሳሌ የሐዋርያት ስራ የሚለው መጽሐፍ የሐዋርያት ስራ ይበል እንጂ በአብዛኛው የጴጥሮስን የቅዱስ ጴጥሮስን እና የቅዱስ ጳውሎስን ታሪክ የሚናገር ነው። ግን ወንጌል በተመሰረተበት አካባቢ ቅዱስ ጴጥሮስ እስከ ሮም ድረስ ሄዶ ሲያስተምር እናያለን። እረፍቱም ደግሞ እዛው አካባቢ ሮም ላይ እንደሆነ ነው የምናውቀው። ቅዱስ ጳውሎስ በኤፌሶን፣ በሮም፣ በጣሊያን፣ ምክንያቱም የዜግነቱም ነገር ስለነበረው ሮማዊ ነበርኩኝ ብሎ ይናገራል ራሱ። ስለዚህ እዛ አካባቢ ሮም ላይ፣ ከዛ ደግሞ ወደ ታናሿ እስያ ወደ ኤፌሶን አካባቢ ሄዶ ሲያስተምር የታሰረባቸው አካባቢዎች፣ በተለይ ሶስቱን የቅዱስ ጳውሎስ ጉዞ ቢመለከቱ በጣም ብዙ ሀገራት እንዴት እንዳዳረሰ ቅዱስ ጳውሎስ እናገኛለን። የመጀመሪያው ጉዞ፣ የሁለተኛው ጉዞ፣ የሶስተኛው ጉዞ እያለ ይቀጥላል። ዛሬ ተሰሎንቄ ብለን የምንጠራት ግሪክ አካባቢ የምትገኝ ሀገር ናት እና እዛ አካባቢ የነበረውን የእነ ቅዱስ ጳውሎስ የደቀ መዛሙርቱን አገልግሎት ሁሉ እናገኛለን። ስለዚህ የቶማስ ይነገራል፣ ግን የእነሱ አገልግሎት አብዛኛውን በገድላቸው በታሪካቸው ነው የምናገኘው። በገድላቸው በታሪካቸው ደግሞ እንግዲህ ቤተክርስቲያን ክብር ምስጋና ይግባት ገድለ ሐዋርያት የሚል መጽሐፍ አላት። የ12ቱንም ሐዋርያት የተጋድሎ፣ የአገልግሎት፣ የልደት፣ የህልፈት ታሪክ የያዘ መጽሐፍ እና በእነዚያ መጽሐፍቶቻቸው ላይ ሐዋርያቱ በብዙ መልኩ አገልግለዋል። መነሻቸው ግን ያው እንደሚታወቀው ኢየሩሳሌም ነው። የእኛ መንበር እንዴት ነው የመጣው ብለን እንኳን ብንጠይቅ ከጌታችን ወደ ቅዱስ ጴጥሮስ፣ ከቅዱስ ጴጥሮስ ወደ ቅዱስ ማርቆስ፣ ከማርቆስ ወደ ግብፅ፣ ከግብፅ ደግሞ ወደ ኢትዮጵያ። ስለዚህ የሰንሰለት አልተበጠሰም። ከክርስቶስ ጀምሮ የመጣው ነገር ልክ እኛ ደረጃ ደርሷልና አገልግሎቱ እንዲህ እያለ ነበረ ለዓለም ለፍጥረት እየተዳረሰ ያለውና still አሁንም አገልግሎቱ ይቀጥላል ማለት ነው።
መልካም። ስለዚህ አሁን በእርስዎ በሰጡን ምላሽ አንጻር ስንሄድ በመጽሐፍ ቅዱስ ላይ ባይገለጥ እንኳን ቤተክርስቲያን እንደ ቤተክርስቲያናችን አስተምሮ በራሳቸው በገድለ ሐዋርያት ላይ እየተቀመጠ ነው ብለውን ነበረ።
መጽሐፍ ቅዱስ ላይ የተወሰኑትን ስሞች የተወሰኑትን ሀገራት ብቻ ነው ልናይ የምንችለው። ግን አገልግሎቱ እስከ ዓለም ፍጻሜ ከእናንተ ጋር ነኝ፣ ለዓለም ለፍጥረት ሄዳችሁ ወንጌልን ስበኩ የሚለው ቃል ግን ደቀ መዛሙርቱ ያደረጉትን አገልግሎት በሙሉ መጽሐፍ ቅዱስ ላይ አልተጻፈም። ለምሳሌ እግዚአብሔር ቃል የነገሯችሁን ዋነኞቻችሁን አስቡ፣ የኑሯቸውን ፍሬ እያያችሁ በሃይማኖት ምሰሏቸው ነው ይላል ዕብራውያን ምዕራፍ 13 ቁጥር 7። ስለዚህ ይሄ የኑሯቸው ፍሬ የሚለው የሐዋርያቱ ከልደት እስከ ህልፈት ያለው ነው። በዚህ አገልግሎታቸው ሁሉም ነገር እንዳልኩሽ ሐዋርያት ስራ ላይ አልተመዘገበም፣ አልተካተተም። ትእዛዙ ብቻ ግን አለ። ሐዋርያት ስራ ምዕራፍ 1 ቁጥር 8 ስናነብ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ። ስለዚህ ይሄ ጸጋ መንፈስ ቅዱስ ሲቀበሉ የሚሄዱበት አገልግሎት ነው። ይህንን ቃል እንኳን ብቻ ብንቀበል እስከ ዓለም ዳርቻ እግዚአብሔር መንፈስ ቅዱስ እየመራቸው እንዳደረሳቸው እናያለን። ስለዚህ አሁን አንድ ሰው እንዲህ አይነት ጥያቄ ቢጠይቅ እስቲ ዓለም የሚለው እንዴት ነው? ዞረው አስተምረዋል ሲባል አዎ ዞረው አስተምረዋል የቤተክርስቲያን መልሷ ነው። መጽሐፍ ቅዱስን መሰረት አድርገን ማለት ነው። መጽሐፍ ቅዱስ
ዓለም ያኔ እኛ አሁን የሳይንስ ትምህርት በሰጣት ሰባት አህጉር ተብሎ ተከፍሎ ባለሙያዊ ትምህርት እስያ፣ አፍሪካ፣ አውሮፓ እንደምንለው አይነት ቅርጽ አልነበራትም። በአንድ አሁን ለምሳሌ ታላቋ ሮም ተብሎ በእሷ ስር ብዙ ሀገራት ነበር የነበሩት ማለት ነው።
በጣም ይሄ ነው ብዬ አሁን አስምሬ ለክቼ የማልነግርሽ፣ ግን በጣም እንኳን የሮም አይደለም የኢትዮጵያ እንኳን ግዛት በጣም ሰፊ እንደነበረው የቤተክርስቲያን ታሪክ ላይ ይገኛል። በነገራችን ላይ እንደ የመጽሐፍ ቅዱስ ከተሞች የሚለውን መጽሐፍ ቢያነቡት በዛን ዘመን የነበረውን የመጽሐፍ ቅዱስ ከተማ፣ ዛሬ ደግሞ ያለው የመጽሐፍ ቅዱስ ከተማ ወይም ደግሞ በዛን ጊዜ ኖረው ግን ስማቸው ተቀይሮ አሁን ላይ ያሉትንም መጽሐፉ በደንብ በሰፊው ያትታልና እሱን እንዲያነቡ እመክራለሁኝ። ከዛ ውጭ ግን እንዳልኩሽ አሁን አዲስ ዓለም የለንም። የነበረው የህዝብ ብዛት በጣም ትንሽ ሊሆን ይችላል የነበረው፣ ምክንያቱም አሁን የዓለም ህዝብ እየተባዛ ብዙ ተባዙ የሚለውን ቃል መሰረት አድርጎ እዚህ ደርሷል። የዛን ጊዜ የነበረው የህዝብ ብዛት እንደዚህ አይደለም፣ ይታወቃል። ቦታውም ደግሞ እንዳልኩሽ በጣም ሰፊ ቦታዎች ባዶ ሊሆኑ ይችላሉ። ግን ዓለም አለ። ዓለሙ ያ ዓለም የሚደረገው የሚሰበከው ስብከት በሙሉ ለፍጥረት ወንጌልን ስበኩ በተባለው ቃል መሰረት ደርሷቸዋል። ብዙዎቹ ለምስራቹ ምስክር ሆነዋል። ግን ዓለም የሚለው ቃልና ትእዛዙ ያን ጊዜ ብቻ የሚቆም ሳይሆን እስከ ዓለም ፍጻሜ ድረስ የሚቀጥል ይሆናል። ገና ይቀጥላል። ፍጥረትን ወንጌልን ለፍጥረት ሁሉ ስበኩ የሚለው ቃል ገና ይቀጥላል ማለት ነው።
በሐዋርያት አሰረ ፍኖት የተነሱ አባቶች በሚያደርጉት ነው እንጂ አሁንም ደግሞ ሐዋርያት የሚለውን እያስተማራችሁ ነው እንዳይባል።
አይ ሐዋርያ ማለት አስተማሪ ነው። ሐዋርያት በዛን ጊዜ ከጌታችን ጋር ውለው ያደሩ ትእዛዙን የተቀበሉ ናቸው። ከነሱ በኋላ ግን በእነሱ መንበር የሚተኩ ብዙ ሐዋርያውያን አበው ነበሩ፣ ሊቃውንት ነበሩ፣ ከዛ ካህናት እያለ ወንጌል በዚህ ደረጃ ደርሷል። ግን አገልግሎቱ መበጠስ ስለሌለበት ይቀጥላል ማለት ነው። ለዓለም ወንጌል መስበክ
መልካም። እንደው ከዚህ ጋር ተያይዞ የሚነሳ አንድ ጥያቄ ልሰንዘርና ቀሲስ፣ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ ከ10ኛው ቀን በኋላ መንፈስ ቅዱስ ልኮላቸው በተለያዩ ቋንቋዎች ነው ዓለምን ዞረው እንዲያስተምሩ የተደረገውና 72 ቋንቋዎች ተገለጡላቸው ነው የሚለው።
እንዲናገሩ።
በዓለም ላይ የነበሩት ቋንቋዎች 72 ናቸው ሊያስብል የሚችል ጥያቄ ቢነሳስ?
እንግዲህ አሁን መጽሐፍ ቅዱስን ስናነብ 72 የሚል ቋንቋ አናገኝም፣ ግን ብዛት ያላቸው ቋንቋዎች ተገልጾላቸዋል። ያ ማለት ነው ምድር ላይ የነበረውን ቋንቋ በሙሉ እንዳይቸገሩ ተገልጾላቸዋል ማለት ነው።
ለአንድ ሐዋርያ የሁሉንም ሀገር ሰዎች ቋንቋ ማለት ነው።
ለምን? አዎ እነዚህ የገሊላ ሰዎች ሆነው ሳለ የገዛ ቋንቋችንን ከነሱ አፍ እንዴት እንሰማለን ነበር ያሉት። የፋሲካን በዓል ለማክበር ተሰብስበው የነበሩት ህዝቦች የገሊላ ሰዎች ናቸው፣ ግን እኛን ቋንቋ ነው የሚናገሩት እና እንዴት ሊሆን ቻለ የሚል የመገረም ጥያቄ ሲያቀርቡ እናያለን። እንዲያውም በስጋዊ አስተሳሰብ የመሰላቸው ጉሽ ጠጅ የወይን ጠጅ ጠጥተው ነው የመሰላቸው እና 71 ቋንቋ የነበራቸው አንድ ቋንቋ ነው። 71 ቋንቋ ተጨምሮላቸው 72 ቋንቋ ይሄ የሆነው ዞረው እንዲያስተምሩ ነው፣ ሌላ ነገር አይደለም። አሁን በዘመናችን ልሳን እየተባለ የሚነገሩ ነገሮች ሐዋርያት ከተሰጣቸው ቋንቋ ጋር ፈጽሞ የሚገናኝ አይደለም። ምክንያቱም ያ ቋንቋ ሕዝብ ያለው ቋንቋ ነው፣ ሰው የሚሰማው።
ሰው የሚሰማው የሚግባባ።
መጽሐፉም እንደሚናገር ቅዱስ ጳውሎስ ቋንቋ የሌለው ሕዝብ የለም፣ ሕዝብም የሌለው ቋንቋ የለም። ስለዚህ ዋነኛው ደግሞ ዓላማው ምን ነበረ? ያኔ ገና ክርስትና መወለዱ ስለሆነ የቤተ ክርስቲያን የልደት ቀኗም ስለነበረ ያ መንፈስ ቅዱስ የወረደበት በዓለ ጴንጤቆስጤ ብለን የምንጠራው የጵራቅሊጦስ በዓል ቤተ ክርስቲያን ገና የተወለደችበት ዕለት በመሆኑ ያንን ዞሮ ለማስተማር ሐዋርያት እንዳይቸገሩ ነው። ዛሬ እግዚአብሔር ይመስገን ሁሉም በቋንቋው ማግኘት የሚችለውን ነገር ያገኛል። ከጸጋ ስጦታ ይልቅ የመንፈስ ፍሬን ነው በደንብ አብዝተን ልንፈልግ የሚገባል
ስለዚህ አሁን በእኛ ዘመን ላይ ያሉ ሰዎች እንደሚሉት የልሳን ንግግር ራሳቸው ብቻ የሚሰሙት ወይም ለራሳቸው ራሱ ተመልሰው ሲያስቡት ትርጉም የማይሰጥ ነገር ሳይሆን ለሐዋርያት የተገለጠው ሰዎች የሚሰሙት ቋንቋ ነው የሚለው ነው ማለት ነው።
መሆን አለበት። አሁን ዛሬ ቋንቋ ነው ብሎ ለማለት እኮ እንቸገራለን። ለምሳሌ ክራር አለ አይደል? ወይም ደግሞ ዋሽንት አለ። ክራር የሚያውቀው ሰው ሲመታውና የማያውቀው ሰው ሲመታው አንድ አይደለም። የኔ ቢጤ ያላዋቂው ሲመታው ዝም ብሎ ዜማ የለውም፣ የምን ይሁን አይታወቅም። ድምፅ ይሰጣል፣ ግን ዜማ የለውም። ለምን እንደሆነ አይለይም። የሚያውቀው ሰው ሲመታ ግን ለምን እንደመታው ዜማው ምን እንደሆነ ይታወቃል። ቋንቋ እንደዛ ነው። ስትናገሪው የሚሰማው ሰው አለ፣ የሚተረጉመው ሰው አለ። አሁን እኮ ቋንቋ ነው ብሎ ለማለት እንቸገራለን። መለከት ሲነፋ ለጦርነት ሲሆን፣ ለሰርግ ሲሆን፣ ለሐዘን ሲሆን ይለያያል። ቋንቋም እንደዛው ነው። የሚሰማ የሚደመጥ መሆን አለበት እና ያ የለም ዛሬ።
መልካም። ስለዚህ ወደ ጥያቄያችን መለስ ስላድርጎትና በጠቅላላው ለጥያቄያችን የምንሰጠው ምላሽ የሚሆነው አሁን ላይ እኛ በምናስበው ወይም ዓለም በሰራችው ቅርጽ ወይም ትምህርት ላይ አሁን በአሁኑ የትምህርት ካሪኩለም ላይ በሚገኘው ሀገር አህጉር እያለን በምንከፋፍለው መልክ ሳይሆን ዓለም ቅርጿን ተፈጥራ አንዴ ያለቀ ነገር ነው። በዛም ላይ ደግሞ ሰዎች ባሉበት ሁሉ ሐዋርያት አስተምረዋል የሚለውን ነው ማለት ነው።
አዎ ምንድነው እንግዲህ መልሳችን? ለምሳሌ ትእዛዙ አለ፣ በዛን ጊዜ የተሰጠው ትእዛዝ ምን የሚል ትእዛዝ ነው? ወንጌልን ለዓለም ሁሉ ስበኩ። እንግዲህ መጽሐፍ ቅዱስ ዛሬም ድረስ የምንጠቀምበት ለምንድን ነው? የዛን ጊዜ የተጻፈው መጽሐፍ ቅዱስ እስከ ዓለም ፍጻሜ እንጠቀምበታለን። ይህንን ያነበበ ሁሉ ወንጌልን ለፍጥረት ለማዳረስ ይጠቀምበታል። ስለዚህ በዛን ጊዜ የነበረው ዓለም እና ዛሬ ያለው ዓለም አንድ ነው። ምንድን ነው ልዩነቱ? ስሞች መብዛት፣ ስሞች መቀያየር፣ ስልጣኔ ብለን የምንጠራው ዓለማዊ እውቀት፣ ሕዝብ፣ ቋንቋ መብዛት፣ እነዚህ እነዚህ ነገሮች አሁን ያለውን ዓለም ሰፊ አድርጎታል። በዛን ጊዜ የነበረው ዓለም ከትራንስፖርት ውጪ ዝም ብለሽ አስቢው፣ የሚሄዱት በመርከብ ሄደው ነው የሚያገለግሉት፣ ወይ በእግር ሄደው ነው የሚያገለግሉት፣ ወይ ደግሞ እንደዚህ በመጓጓዣ በፈረስ እንደዚህ ሄደው ነው ሊያገለግሉ በጊዜው በሚፈቅድ። ግን ዓለም አለ። አሁን አዲስ ዓለም የለም። አሁን አዲስ ብለን ልንጠራ የምንችለው ነገር ከተሞች መገንባታቸው፣ ከተማ ይገነባል። ቋንቋዎች መብዛታቸው፣ የነበሩት ቋንቋዎች በጣም የሚታወቁ ናቸው የዛን ጊዜ የነበሩት። አሁን ግን በጣም ሰፊ የሆነ ሕዝብ እንግዲህ ከአኗኗር ጋር ተያይዞ ከባህል ጋር ተያይዞ ብዙ ነገሮች እየሰፉ እየሰፉ መጥተዋል። ስለዚህ ዓለምን ዓለም ብለን የምንለው ዓለም በእኛ ጭንቅላት ውስጥ በዛን ጊዜ የነበረው ዓለም የራሱ ጊዜ፣ የራሱ እውቀት፣ የራሱ ማንነት የነበረው ዓለም ነው። አሁን ደግሞ ያለው ዓለም አሁን በጣም ሰፊ ሰፊ ብዙ ነገሮቹ በጣም ተለጥጠው ሌላውን ትተን በክርስትና ስም ያለውን denomination እንኳን ክፍሎች እንኳን ማየት እንችላለን። እና መልሳችን የሚሆነው ትእዛዙ አለ፣ ታዟል። ሐዋርያት በዛን ዘመን ዓለምን ዞረው በድካምና በልፋት ራሳቸውን አሳልፎ በመስጠት አስተምረዋል። ይሄ ደግሞ እንዳለ ሆኖ በእነሱ እግር ስር የተተኩ አባቶቻችን ደግሞ ወንጌልን እያስፋፉ ከነሱ ደግሞ በተሻለ እንግዲህ በእኔ የሚያምን አይደለም የሚለው እኔ የማደርገውን ያደርጋል ከእኔም የበለጠ ያደርጋል ብሎ ጌታችን ፈቅዷል። ለሐዋርያቱ ይህን ሰጥቷል። ሐዋርያቱ ደግሞ ከነሱ በተሻለ መልኩ ደግሞ ሐዋርያውያን አበው ፈጽመውታል። መጽሐፍት አዘጋጅተው ምን ብለው ቅርጽ እንዲኖረው እያደረጉ እያደረጉ እዚህ እኛ ደረጃ ደርሷል። ስለዚህ መልሱ አዎ ሰብከዋል። እነሱ የሰበኩት ስብከት ዛሬ እዚህ ደርሷል። ስለዚህ ለዓለም እኮ ደረሰ ማለት ነው።
እኛም እስካለንበት ዘመን ድረስ ደርሷል።
አዎ
ከዚህም በኋላ ይቀጥላል ነው ማለት ነው።
ይቀጥላል እስከ ዓለም ፍጻሜ።
መልካም፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ቀሲስ።
አሜን።
ክቡራን ተመልካቾቻችን ለዛሬ በደረሰን ጥያቄ ላይ ያደረግነው ቆይታ ይህንን ይመስል ነበረ። እንግዲህ ሰፊ ማብራሪያና ምላሽ ተሰጥቷል። እንግዲህ ጠያቂያችን ባሉበት ሆነው ጥያቄው ምላሽ እንዳገኘ ተስፋ እናደርጋለን። የተሻለውን ወይም ደግሞ የበለጠውን ማብራሪያ እንዲያገኙም ደግሞ የተጠቀሰ መጽሐፍ አለ። የመጽሐፍ ቅዱስ ከተማ በሚል ቀሲስ አሁን የጠቀሱልን መጽሐፍ አለ። እሱንም ደግሞ ሄዳችሁም እንድታነቡ እንጋብዛለን። እንግዲህ ለዛሬ የያዝነው መርሃ ግብርን እዚህ ጋር እናጠናቅቃለን። ሳምንት በሌላ ጥያቄ ከሌላ መምህር ጋር ተመልሰን እንገናኛለን። እስከዛው ቸር እንሰንብት።